የአማራ ክልል ልዩ ኃይል የመከላከያ ሰራዊታችን በቦታው እስኪደርስ ሀገር የማዳን የጀግንነት ስራ መስራቱን ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። በሕግ ማስከበሩ ሂደት የክልሉ ባለሀብትና መላው ሕብረተሰብ ላሳየው ትልቅ ተሳትፎም ምስጋና አቅርቧል። ከሕግ ማስከበር ዘመቻው በፊት የአክራሪው የህወሓት ቡድን ጠባጫሪ እንቅስቃሴን በመገንዘብ በክልሉ ላይ ጥቃት እንዳያደርስ የመከላከል ዝግጅት ሲደረግ እንደነበር ያስታወሱት ርዕሰ መስተዳደሩ ቀዥቃዣ ቡድን ጥቅምት 24 ቀን 2013 ሌሊት በሰራዊቱ ላይ ጥቃት አድርሷል። በክልሉ ላይም ሌሊት 10 ሰዓት ላይ ፈጣን የማጥቃት እርምጃ ለመውሰድ ቢሞክርም የአማራ ክልል ልዩ ኃይል ፖሊስ አክሽፎታል ብለዋል።
ርዕሰ መስተዳድር አቶ አገኘሁ ተሻገር በሕግ ማስከበር ዘመቻ ወቅትም የክልሉ ባለሀብቶች ከትንሽ እስከ ትልቅ ተሽከርካሪዎችን ለግዳጅ በማቅረብም ከፍተኛ አስተዋጽኦ ማበርከታቸውንም ተናግረዋል። መላው የክልሉ ሕዝብ በተለይም ወጣቶች በመደራጀት በጤና ተቋማት የጦር ቁስለኞችን ከመንከባከብ እስከ ጦር ሜዳ ውስጥ ቁስለኞችን የማገልገል ስራ ላይ በመሳተፍ ትልቅ ስራም ሰርተዋልም ብለዋል። የመከላከያ ጤና ዋና መምሪያና የግንባር ኦፕሬሽን አመራሮችም በክልሉ ከተቋቋመው ግብረ ኃይል ጋር በነበረውም ቅንጅት አንድም የሰራዊት አባል በእንግልት ምክንያት ለተጨማሪ ጉዳት እንዳይዳረግም አድርገዋልም ብለዋል። ከፋፋዩን ቡድን ከኢትዮጵያ ጫንቃ ላይ ለማስወገድም የተደረገው አንድነትና ትብብር በሌሎች የልማት ስራዎች ላይ ሊደገም የሚገባውም ተግባር ነው ብለዋል። መረጃውም የኢፌዴሪ መከላከያ ሰራዊት ነው።